ከወራት በፊት ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በአማራና በኦሮሚያ ክልል ቀደም ሲል ተፈጥረው በነበሩ የጸጥታ ችግሮች የፌዴራልና የክልል የጸጥታ ኃይላት የተለያዩ አይነት የሰብአዊ መብት ጥሰቶች መፈጸማቸውን የጠቀሰበትን ሪፖርት ማውጣቱ ይታወሳል። በጉዳዩ ዙሪያ የራሱን ማጣራት እንደሚያካሂድ ገልጾ የነበረው የኢፌዴሪ ጠቅላይ አቃቤ ሕግም ከተለያዩ አካላት የተውጣጡ አባላት ያሉት አጣሪ ቡድን አዋቅሮ በሪፖርቱ የተዘረዘሩ የመብት ጥሰቶችን እውነተኛነት አጣርቶ መግለጫ አውጥቷል። ጠቅላይ አቃቤ ሕግ በዚሁ መግለጫው በአምነስቲ ኢንተርናሽናል ሪፖርት የተጠቀሱት አንዳንዶቹ የመብት ጥሰት ወቀሳዎች በከፊልም ቢሆን ተአማኒነት ያላቸው ሆነው ቢያገኛቸውም ሪፖርቱ የመንግስትን የሕግ ማስከበር ስራዎች እንደ ሰብአዊ መብት ጥሰት የሚመለከት ገለልተኝነት የጎደለውና ግድፈቶች ያሉበት ነውም ብሏል። ከዚህ በተጨማሪም የራሱን የአምነስቲን የሪፖርት አዘገጃጀት መስፈርቶች ያላሟላ ነው፣ በገሃዱ ዓለም የሌሉ ምስክሮችን ተጠቅሟል፣ እውነት ያልሆኑ መረጃዎችንም አካቷል ሲል ወቅሷል። ከዛ ባለፈም የሪፖርቱ ጸሐፊዎች ለውጡን ለማደናቀፍ ከሚሰሩ ኃይሎች ጋር የቀደመ የፖለቲካ ተሳትፎ አላቸው ሲልም ከሷል። የኢቢኤስ አዲስ ነገር ዝግጅት ታዲያ በአምነስቲ ኢንተርናሽናል ሪፖርት ላይ ከመንግስት በቀረቡበት ወቀሳዎች ዙሪያ ምላሽ እንዲሰጡን ሪፖርቱን በመሪነት ያዘጋጁትና ኬንያ የሚገኙት የአምነስቲ ኢንተርናሽናል የኢትዮጵያ አጥኚ አቶ ፍስሐ ተክሌ ጋር ደውለን አነጋግረናቸዋል። ተከታዩን ምላሽም ሰጥተውናል።
ምርመራ ማካሄዳቸው ጥሩ ነው። ይሄ አንደኛው በሪፖርታችን ላይ የነበረው recommendation ወይም ምክረ ሀሳብ መንግስት እነዚህን የተባሉትን የሰብአዊ መብት ጥሰቶች መርምሮ ለዚህም ደግሞ ኃላፊነት ያለባቸውን ወገኖች፣ ኃላፊ ናቸው የሚላቸውን ወገኖች አስፈላጊውን የሕግ እርምጃ እንዲወስድባቸው ጠይቀናልና መመርመራቸው ጥሩ ነው እና ያን ከዚህ በኋላ ደግሞ ቀጥሎ ያጠፉ የተባሉ ወገኖችን ወደ ሕግ እንደሚያቀርብ ተስፋ እናደርጋለን። የላኩልን ደብዳቤ ላይ እስከዚህ ድረስ አስታውቆ ስላላለ መቼ መመለስ እንዳለብን እርግጠኛ አልነበርንም። ግን የነበሩትን የከፍተኛ ኃላፊዎቻችንን እነሱ በሚመቻቸው ጊዜ ከኢትዮጵያ መንግስት አካላት ጋር በተለይ ከጠቅላይ አቃቤ ሕግ ጋር ለመገናኘት የሚመቻቸውን ጊዜ አስበን ያንንም ደግሞ ስብሰባ ለማድረግ እየተዘጋጀን እያለ ነው ደብዳቤ ወጣው። ከዚህ በኋላም ደግሞ ከእነሱ ጋር ለመገናኘት እና ከእነሱ ጋር ለመመካከር አሁንም ዝግጁ ነን። ሕግ የማስከበር እርምጃውን እናደንቃለን። ግን ደግሞ ሕግ የሚከበረው በሕግ መሰረት ነው እና እነዛን ነው ሪፖርቱ pick ያደረገው ወይም ደግሞ ሪፖርቱ ላይ የታዩት ነገሮች ከሕግ ማስከበር የዘለለ የሆኑትን ነገሮች ያሳየ ነው እና ያንን ማለት ፈልጋለሁ። ሌላው ስለ አምነስቲ ኢንተርናሽናል ገለልተኝነት የተጠቀሰ ነገር፣ ያው አምነስቲ ኢንተርናሽናል እንደሚታወቀው የፖለቲካ ዓላማ የሌለው፣ ሌላ አይነት እንትን የሌለው፣ ግን ለሰብአዊ መብት ብቻ የቆመ ድርጅት ነው እና በዚህም ደግሞ የታወቀ reputation ወይም ደግሞ የራሱ ዝና ያለው ድርጅት ነው። So ይሄ ሪፖርት በሚዘጋጅበት ጊዜ አንድ ሪፖርት ለማውጣት የሚያልፍበት ሂደት በሙሉ ያለፈ ነው። ሁሉም ነገር ከሰዎች ከ victim ኦች ቀጥታ ራሳቸው እንደዚህ ደርሶብኛል፣ እንደዚህ ተደርጌያለሁ ያሉ ወይም ደግሞ እንዲህ ሲሆን አይተናል ያሉ የአይን ምስክሮች፣ ቀጥተኛ ምስክሮች ወይም ደግሞ ከራሳቸው ከ victim ወይም ከጉዳተኞች ነው መረጃ የተሰበሰበው። በተለያዩ ወገኖች review ተደርጎ የወጣ ሪፖርት ነው። እንዴት እንደሆነ አላውቅም። የኢትዮጵያ መንግስት አካላት የአምነስቲን የውስጥ አሰራር እንዴት እንዳወቁ አላውቅም። ግን እነዚህ የውስጥ አሰራራችንን በሙሉ አሳትፎ የመረጃ ምዘና መስፈርቶቻችንን አሟልቶ የወጣ ሪፖርት ነው እና በዛ በኩል ምንም እንትን የለውም። አንድ ሪፖርት ያንን ነገር ሳያሟላም ሊወጣ አይችልም። የፖለቲካ ፓርቲ ተሳትፎ ያለው አካል ኢትዮጵያዊ የሆነ አምነስቲ ውስጥ የለም። ስም አልጠቀሱም የትኛውን እንደማለት እንደሆነ፣ ግን አምነስቲ ውስጥ ሁለት ኢትዮጵያውያን አሉ። በዚህ ሪፖርት ደግሞ የተሳተፍኩት እኔ ነኝ። እስከማውቀው ድረስ ወይም ደግሞ እርግጠኛ ሆኜ የምናገረው የየትኛውም የፖለቲካ ፓርቲ አባልም ሆኜ ደጋፊም ሆኜ ራሱ አላውቅም።
የኢፌዴሪ ጠቅላይ አቃቤ ሕግ ቀደም ሲል በጠቀስነው ጋዜጣዊ መግለጫ ላይ በቀጣይ ሙሉውን የአጣሪ ቡድኑን ግኝቶችና ምልከታዎች የያዘ ሪፖርት እንደሚያወጣ የገለጸ ሲሆን አምነስቲ ኢንተርናሽናልም በዚሁ ሪፖርት ላይ የውስጥ ምርመራ ማድረግ አለበት ሲል ጠይቋል። ይሁንና ቀደም ሲል የሰማናቸው አቶ ፍስሐ ተክሌ በትክክለኛና በማስረጃ ላይ የተመሰረተ ሪፖርት በመሆኑ ወደ ኋላ ተመልሰን የምናጣራበት ሁኔታ አይኖርም ነው ያሉት። ዜናውን ያዘጋጀው ኤርሚያስ በጋሻው ነው።